አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። አምና በነሐሴ ወር መካተቻ የበኩር ድምፃዊ አለማየሁ እሸቴ ዜና ዕረፍትን ተከትሎ ዕውቋ የነገረ ሙዚቃ እንበል በእንግሊዝ አፍ musicology ባለሙያ ትምክህት ተፈራ ዶክተር ዕውቁን ድምፃዊ እንደሚከተለው ገልጻ ነበር። የዓለማየሁ እሸቴ ዘፈኖች በሚሊዮን ለሚቆጠሩ ኢትዮጵያውያን ወጣቶችም ሆኑ አዛውንቶች አውደ ሕይወታቸውን እንዲቃኙ ያደረገ የማነቃቂያ ምንጭም የሆኑላቸው ናቸው ብላለች። ዶክተር ትምክህት የዓለማየሁ የሙዚቃ ትሩፋቶችን ስትተነትን ከልጅነትና ታዳጊነት አልፎ እስከ ልሂቅነት በሕይወት መንገድ ለውጥ እንዲመጣ ማድረጋቸውም አውስታለች። በዓለማየሁ ሙዚቃ ሥራዎች ላይ በርካታ ጥናቶችን አዘጋጅታ በጆርናሎች ማሳተሟም አይዘነጋም። ዘንድሮ ደግሞ የድምፃዊውን ሕይወት ታሪክና ሥራ የሚገልጸውን መጽሐፏን ማሳተሟንና በአማዞን እንደሚገኝም ሰሞኑን በማኅበራዊ ትስስር ገጿ አስታውቃለች። የመጽሐፉ ርዕስም Reminiscing the Ethiopian James Brown: አለማየሁ እሸቴ's Artistic Legacy ይሰኛል። አዘጋጇ በመግለጫዋ መጽሐፉ በ1950ዎቹ የኪነ ጥበብ ሥራውን የጀመረውንና እስካረፈበት 2013 ዓ.ም. ድረስ ለ6 አስርታት የቀጠለውን የታዋቂ ድምፃዊ አለማየሁ እሸቴ የሙዚቃ ትሩፋቱን ይቃኛል። በዋናነት ከ1950ዎቹና 1960ዎቹ የተወጣጡ ከ400 በላይ ጊዜ የማይሽራቸውን ዜማዎቹን አበርክቷል። ልዩ በሆነው ያዘፋፈን ስልቱና ዘውጎቹ የታዋቂውን ጀምስ ብራውንን ስልት በማንጸባረቁ ኢትዮጵያዊው ጀምስ ብራውን መሰኘቱ ተወስቷል። አለማየሁ ገና በጉልምስና ሕይወቱ ባለባበሱና በአዘናነጡ ከፀጉር አቆራረጡ ስልቱ በመነሳትም የአቢሲኒያው ኤልቪስ የሚል ቅጽል ስም ተሰጥቶት የነበረ መሆኑም ይወሳል። ትምክህት በቀዳሚዎቹ በአካዴሚያ ከላይ በታተሙት ጥናቶቿ የጠቀሰቻቸው አዲስ አበባ ቤቴ፣ ጭሮ አዳሪ ነኝ፣ ሕይወት አባቴ ነው፣ ማን ይሆን ትልቅ ሰው፣ መማር መመራመር፣ ተማር ልጄ፣ ትምህርት ቤቴና እናት እንጀራ እናት የተሰኙትን ጥቂቶቹን ዘፈኖች በዘመናዊ ሽሬ ቅኝት አግዝፈዋለች። በተለይ ወርቃማ ዘመን ተብሎ የሚታወቀው የ1950ዎቹና 60ዎቹ አረፍተ ዘመን ገነው ከተነሱት ድምፃውያን ከቀዳሚዎቹ ተርታ የሚሰለፈው አለማየሁ ዘፈኖቻቸውን በሸክላ ካሳተሙ የመጀመሪያዎቹ ድምፃውያን አንዱ ነበር። በአማሃ እሸቴ Recording የተቀረጹት ሁለቱ ሥራዎች ትማርኪያለሽና በሱዳንኛ ያቀነቀነው ያታራ ናቸው። አለማየሁ ባለባበሱና ባዘናነጡ ከፀጉር አቆራረጥ ስልቱ በመነሳትም አለማየሁ ቴክሱ ነጭ ነው ፈረሱ፣ ፊት ለፊት ይታያል ፒያሳ ሲደርሱ የሚባለው ግጥማዊ ብሂልን በዚህ አጋጣሚ ይታወሳል። በ1933 ዓ.ም. በአዲስ አበባ ከተማ የተወለደው አለማየሁ እሸቴ በፖሊስ ሰራዊት ኦርኬስትራ በ1955 ዓ.ም ተቀጥሮ ለ6 ዓመታት አገልግሏል። በእነዚያ ዘመናት ያቀነቀናቸው ዘፈኖች ተቃውሞና ፖለቲካ አዘል እንደነበሩ የትምክህት ጥናቶች ያመለክታሉ። ከእነዚያ ዘፈኖች መካከል ያበጠው ይፈንዳ፣ ስቀሽ አታስቂኝ፣ ሲያውቁልሽ አታውቂ፣ ወልደሽ ተኪናቴ ይጠቀሳሉ። የፖሊስ ባንድ ባልደረባ የነበሩት የኮሎኔል ግርማ ኃይሌ ድርሰትና ቅንብር የሆነው ወልደሽ ተኪናቴ በዘመኑ የነበረው ፖለቲካዊ አለመረጋጋት፣ ጭቆና፣ ጉቦ፣ ኢፍትሐዊ አስተዳደርን በሰምና ወርቅ መንገድ የተገለጸውን ነው አለማየሁ ያቀነቀነው። አለማየሁ በዘፈኑ እንዲህ ይላል። ሃይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሽም ወልደሽ ተኪናቴ። አጋምና ቀጋ ለእኔ ተስማምቶኛል፣ ቅቤማ ከጠጣው እንጥል ይወርደኛል። በስቃይ ወልደሽኝ በስቃይ አድጌ፣ መቼም አልተሻሻልኩ ልኑር ከሰው ግርጌ። የውሜሳ ለሆዴ መች ይገዛልኛል፣ እንቆቆ እየተጋጥኩ ዶሮ ማታ ይሉኛል። ቅቤው የሚትረፍረፍ ጮማ የሚቆረጥ፣ እማማ እኔና አንቺ ሽሮ እናሯሮጥ።
አለማየሁ ከፖሊስ ሰራዊት ኦርኬስትራ ከለቀቀ በኋላ በባንዶች በሮሃ፣ ሸበሌ፣ አይቤክስ፣ ሶሊኮስ ባንድና በሙላቱ አስታጥቄ ባንድ በርካታ የሙዚቃ ሥራዎችን ማበርከቱን ገጸ ታሪኩ ያሳያል። በትውልድ ቅብብሎሽ ገዝፈው ከተገኙት ሥራዎቹ የሆነው ስለ ትምህርት የተጫወተው ተማር ልጄ ነው። እንደ አውሮፓውያን አቆጣጠር በ2015 በጀርመን ሽልማት ያገኘበት የዚህ ዘፈን አንድ አንጓ የመማርን ልዕልና ያንጸባርቃል። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ ከጄ፣ ስማይ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ።
በአፍሪካ አሜሪካውያንም ሆነ በደቡብ አፍሪካ የሚታየውን የነጮች የበላይነትና የጥቁሮች መረገጥን የሚኮንነው ጥቁር ግስላ አለማየሁን ካስከበሩ ሥራዎቹ መካከል ይጠቀሳል። በፊሊፕስ ሪከርድስ በ1965 ዓ.ም. የተለቀቀውና ከሸበሌ ባንድ ጋር የተጫወተውን ሙዚቃ አለማየሁ የጻፈው ሲሆን ሙዚቃውን ያቀናበረው ደግሞ ግርማ በየነ ነው። አለማየሁ በዘፈኑ ጥቁር ግስላን እንዲህ ይጫወተዋል። ሽጉጥ መትረየሱን አንግቶታል። ያ ጥቁር ግስላ ደም ሸቶታል። ነጭ እባብ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹ ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱ እንወቅ ምን አለበት ብሎ ዘፍኗል።
ሽጉጥ መትረየስ አንግቶታል ያጠቁ ግስላ ደም ሸቶ።
በኩር ድምፃዊ አለማየሁ እሸቴ በ80 ዓመቱ ያረፈው ነሐሴ 27 ቀን 2013 ዓ.ም እንደነበር ይታወሳል ሲል ሪፖርተር ጋዜጣ ወሬውን ጽፎታል። እኛም አቅርበነዋል። ጥሩ ሥራ መስራት ሁሌም እንድንታወስ ያደርጋል። በታሪክ ፊት ሁሌም ስማችን እንዲጠራ ያደርጋል። አለማየሁ እሸቴ በኢትዮጵያ ሙዚቃ ትልቅ ስም ያለው የኪነ ጥበብ ሰው ነው። በሥራውም ከፍተኛ አድናቆት የሚቸረው ነው። ይኸው ካለፈ በኋላ ሥራዎቹ አሁንም እንደጣፈጡ እየተሰሙ ይገኛሉ። ወደፊትም አለማየሁን የተመለከቱ ሌሎች ጽሑፎችን እንደምናነብም ተስፋ እናደርጋለን። ለማንኛውም ግን ባለን ዕድሜ በተሰጠን ዛሬ ጥሩ ነገር እናደርግ፣ መልካም ነገር እንስራ። ይህ ነው ለሀገር ለወገን የሚጠቅም ብሏል አዲስ 1879። ውድ ቤተሰቦቻችን ሁሌም እናመሰግናችኋለን። ስንወዳችሁ ከልባችን ነው። በቀጣይ ታሪክ ደግሞ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን። ይኸው ለአክብሮታችን ባርኔጣችን እናወልቀናል። እናመሰግናለን።
አዲስ 1879።